አመሰግናለሁ ሊቀ ስዩማን። ያው የተከሰተው ነገር እኔንም በጣም አሳዝኖኛል፣ በጣም አስገርሞኛል፣ በጣም አስደንቆኛል። ያው የተከሰተው ነገር እንግዲህ እኛም ባላወቅነው ነገር ነው። አላወቅነውም፣ ይሄ ይመጣል ብለንም አላሰብነውም። አጋጣሚ ያው ከዚህ እንግዲህ በተክሊል የተዳሩ ሙሽራዎች ነበሩ። እነሱን እየከበከብን እያለን ያው የዚህ አገልጋዮች ናቸው። እዚህ አገልጋይ ነው የተዳረው። እነሱን በእንክብካቤ ላይ አምሽተን ለእረፍት በገባንበት ሰዓት ነው የተፈጠረው። ቢያንስ ያው 3 ሰዓት አካባቢ ነው እንግዲህ የተጀመረው ማለት ነው። አጋጣሚ እንግዲህ እኔም ቤት ውስጥ ነው የነበርኩ፣ እንግዶች ነበሩ። እነዛ እንግዶች ጋር ያው እያወራሁ ቤት ውስጥ ነበርኩ። ከዛም በኋላ ልጆች ያው ለጥበቃ የወጡት ልጆች ሮንድ የሚዞሩ ልጆች አሉ። ማታ ማታ እንደዚሁ ስጋቱ አለ፣ ከፊቱም ስጋቱ አለ። በዚህም በዚህም ያው የተኩስ ድምጽ በፊትም እንሰማ ነበር። እንዲህ የቀረበ እንዲህ ያተኮረ አልነበረም እና በዛ ላይ ያው እንግዲህ ቤት ውስጥ እያለሁ ልጆች ግርግር ይላሉ። ምንድን ነው ስል እንዲህ ዱላ ምናምን ይዘው ሲወጡ ያለሁ እንዴ ሰው ተጣላ እዚህ አካባቢ ያው መንፈስ የያዘው ነው የምትለው መቼም እዚህ የምትገምተው እንግዲህ መንፈስ ነው የምትገምተው። በርካታ እንግዲህ በመንፈስ የተጠመዱ ሰዎች ስላሉ እነዛ ጋር ግፊት ተፈጠረ ነበር ያልነው። በኋላ ያው ብዙ ሰዎች ግር ብለው ገብተው እኔን እንዳትወጣ እንዳትወጣ ይሉኛል። ከቤት እንዳትወጣ። እንዴ ለምንድን ነው የማልወጣው? አይ እንዳትወጣ እንዳትወጣ ሲሉኝ ተኩስ ድምጽ እሰማለሁ። በርካታ ተኩስ ድምጽ እሰማለሁ። ከዛም በኋላ አይተው እኔ ወጥቼ ግንባር ቀደም ሁኜ ጸሎት መጸለይ ስላለብኝ ከፊት ከፊት መጸለይ ስላለብኝ እኔ መውጣት አለብኝ ብዬ ሰዎችንም አጥቅቼ ወጣ። ስወጣ ያው እንግዲህ ወደዚህ ነው ትኩረቱ፣ ሶስት ቦታዎች ላይ ያነጣጠረ ነው። እንግዲህ ማንነታቸው ያልታወቀ ነው። እንግዲህ ምሳሌ አሁን በሰሞኑ በጎንደር ሃይማኖታዊ እንትን ግጭት አለ ተብሎ የሚሰማ አለ። በጉራጌ በስልጤ አካባቢ ቤተክርስቲያን ተቃጥሏል ይባላል። ይህን እንግዲህ ምክንያት በማድረግ ነው ብዬ ነው የማስበው። እንግዲህ ሙስሊም ህዝበ ሙስሊሙና ህዝበ ክርስቲያኑን ለማጋጨት ምክንያት ይሆናል ብዬ ነው እኔ ግምት የወሰድኩትን ነው የምነግርህ፣ ያወቅኩት ነገር ስለሌለ ማለት ነው። ከዛም በኋላ ልክ እኔ ተነጥቄ ስወጣ በዚህ ያው በበጣ ገቤ ጥይቱ ይሄዳል ይሄዳል ወደ ቤተ ክርስቲያኗ። ይሄ ደግሞ እንግዲህ የጸሎት እዚህ ህዝቡ ጸሎት እያደረገ የጸሎት ሰዓት ነበረ። በርካታ ጸሎተኛ ነበረ እዚህ ጸሎት እያደረገ። እግዚአብሔር ይመስገን ቤተ ክርስቲያናችን እንግዲህ መቼም ክርስቲያን ጽናት ያስፈልገዋል። ጸንቷል። ምንም ቅስቅስ ያለ ሰው የለም እዚህ ላይ የተወሰነ ሰዎች ነው የወጣን እንጂ ጸሎቱ አልተቋረጠም። ጸሎት እያደረጉ ነው። ከዛም በኋላ ወጣሁ። አጋጣሚ አንድ ህፃን እንግዲህ ቄስ ድረስ የሚባሉ አገልጋይ አሉ። የእሳቸውን ህፃን ልጅ ያው በዚህ በጭንቅላቱ ላይ ነው እንግዲህ ሄደ። እሱ አጋጣሚ ደረጃ ላይ ወደቀ። እንዲሁ ጥርሱም አልተመታ ጥይቱም አልነካው። በዛ ሰው ተደናግጦ ሲንገራበድ በቃ ጸሎተኞቹንም ጸሎት እንዳታቋርጡ ብለናል። ወጣን። አጋጣሚ እዚህ ያለ ሻምበል የሚባለው ወንድም ያለ እሱም ተነጥቆ በዛው አድርጎ ወጣ። ብዙዎቹ ወጣን። እንግዲህ ጥበቃዎችም ሀታ የቤተክርስቲያኑ ጥበቃዎችም የግቢ ጥበቃዎችም ወጣን። ሴት ወንድ ሁሉም ወጣ። ጸሎት ላይ ተሳታፊ ያልነበረው እንግዳ ላይ እንግዳ ጋርና ሰርጉ የነበረው ወጣ። ወጣን። ጥይቱ በቃ ምን ተግታ የለውም ይሄዳል። አቃጣይ ጥይት ነው ያው ለማቃጠል የሚበራ ጥይት አቃጣይ ጥይት ነው የሚተኮስ ያለው። ከዛም በኋላ ያው እኛም ምንም አልፈራንም፣ በእግዚአብሔር ስም እያማተብን ቀረብን ሄድን። እንግዲህ ብዙ ቦታዎች ላይ ሙከራ ተደረገ። ሁሉም ሰው የሚለው ባትዬ ከሰውም ሆነ ከቤተ ክርስቲያኗ ችግር እንዳይፈጠር ችግር እንዳይፈጠር ይሄ ቀን በሰላም ይለፍ ይሄን ማዕት ይሄን ቁጣ አብርጀው አሳልፊው ነበረ ጸሎቱ የነበረው። የሚገርምህ ያ ሁሉ ጥይት ቤተክርስቲያኗ ላይ እየፈሰሰ የተነደለ የተቃጠለ ነገር የለም። በልጆች ፊት እየሄደ ያ ጥይት በጆሯቸውና በጆሯቸው እየሄደ የቆሰለ የተነካ ሰው የለም። እንግዲህ በርካታ ሰዓት ነው የቆየው። ሄድን፣ ተቀራረብ። እንግዲህ አይተናቸው ነበረ፣ ተቀራርበናል። አለባበሳቸውንም ጭምር ያየንበት ሁኔታ ነው ያለው። ምንም ያደረጉት ነገር የለም። እንዲያውም ያው ፍርሃት አደረባቸው። ወደ ጊዮርጊስ ሄዱ። መልሰን እዛ በኋላ እንግዲህ በርዷል፣ እንግዲህ ምንም አይመጣም ብለን እንደተመለስን አሁንም ተመለሱ። አሁንም ተመለሱ። ምንም የተፈጠረ ችግር የለም፣ እግዚአብሔር ይመስገን። ያን ሁሉ በዓታ ለማርያም እንግዲህ የቅዱሳን አምላክ ልዑል እግዚአብሔር ምንም ሳይፈጠር በሰላም አሳድሮን እዚህ ደረጃ ደርሰናል እንጂ አመለካከቱ፣ አሞካከሩ፣ ድርጊቱ ግን ከባድ ነበር። እዚህ ቦታ ላይ አንድ ሰውም እንዳይተርፍ ቤተክርስቲያኗም እንዳትተርፍ ሙከራ ነበር፣ እቅድ ነበር። ኃይሎቹን ግን እውነት ለመናገር የምን ኃይል እንደሆነ አናውቅም፣ አላወቅም። ጨለማ ነው የለበሱት፣ ተሸፍነዋል፣ ጃኬት ነው የለበሱት። ያው ያወቅነው ነገር የለም። ነገሌ ናቸው የምንለው ነገር የለም። የዚህ ኃይል ነው፣ የዚህ ኃይል ነው፣ እዚህ የተነሳ እዚህ የተነሳ የምንለው ነገር የለም። የታጠቁ ኃይሎች ግን በርካታ ናቸው፣ ብዙ ናቸው። ያ ሁሉ ሲሆን ግን የሚገርምህ ከጸሎተኛው አለመነቃነቅ፣ ከህዝቡ አለመነቃነቅ፣ አደጋ ካለመድረሱ ግን በጣም ያስደንቀኛል። እስካሁንም እምነቴ የጸና ነው። እንግዲህም በእጅጉ በእጅጉ እንዲሁ ክርስትና ሕይወቴን ወድጃታለሁ እና እንድተማመን አድርጎኛል። እግዚአብሔር ይመስገን። አዎ እንግዲህ ያው ትኩረቱ አራት ቦታ ላይ ነበረ ትኩረቱ። በአብዛኛው ደግሞ ብርሃን ሰረገላው ላይ ትኩረት ነበር። ማንነቱን ባላውቅም ብርሃን ሰረገላው ላይ እና እዚህ ላይ በጣም ትኩረት የነበረው ያው እጅጉ ትኩረቱ ወደ ቤተክርስቲያኗ ቢሆንም እነዚህ ከሶስቱ ደግሞ ከሶስቱ አዳራሾች ብርሃን ሰረገላው ላይ ይጠብቅ ነበር እና ያው ዞሮ ዞሮ እኔ ሙሉውንም ወስደው የእግዚአብሔር ቸርነት የእመቤታችን ተአምር ነው ብዬ የምወስደው። የእመቤታችን ተአምር ኃይል ነስቷቸዋል። እንግዲህ ያ ሁሉ ሰው ሲግመለመል 10 ሰው መግደል 20 ሰው መግደል ይችሉ ነበር። አንድ ሕፃን እንኳን መምታት አልቻሉ። ይሄ ግን የእግዚአብሔር ኃይል ሙሉ በሙሉ ነው የምወስደው። ግን የእግዚአብሔር ኃይል የእመቤታችን ተአምር ነው ብዬ ነው የምወስደው።
እንዲያው ያ ሁሉ ጥይት ያ ሁሉ የጥይት ሩምታ ሲወርድ ህዝቡ ከዚህ ወጥቶ ነበር። እንደው ሰዎቹ ምናልባት እንደው አንዳንድ ግምት እኛም ስንገምት ሰዎቹ ይመስለኛል ሰውን የመምታት እቅድ ያላቸው አይመስለኝም። ሰው ይሮጥልናል፣ ይበረግጋል በፍራቻ፣ ከዛ በኋላ አቃጥለን እንመለሳለን የሚል እቅድና ፕላን ያወጡ ይመስለኛል። እና ይህንስ እንደምን ገለጹት? ሰው እንግዲህ አልተመጣም።
እኔም ግምት የሱ ነው። እኔም የገመትኩት እንዲሁ ከማታ ጀምር የገመቱት ግምት እንግዲህ ይሄ ቁልጭ ያለ ነው ቦታው። ምንም እንደው እንኳን ጥይት ለያዘ ሰው ድንጋይ ለሚወረውር ሰውም እንደው የሚያስት ነገር የለውም፣ የሚሳት አይደለም። ጎጣጎጥ ምናምን ምናምን ነገር የለውም። እኔም ይመስለኛል በአጠቃላይ እዚህ ያለው ሕዝብ ጸበልተኛውም ሆነ አገልጋዩም ሆነ ይበረግጋል። ኮሚቴው እዚህ ያው በጥበቃ ስራ የሚሰሩት ይበረግጋሉ። ቤተክርስቲያኗን አቃጥለን ያገኘነውን ዘርፈን እንሄዳለን የሚል እቅድ ነው ያላቸው ይመስለኛል እንጂ ሰው መምታት ቢፈልጉ ተቃርበናቸው ነበረ። ከአያያዛቸው ስመለከት መሪም ያላቸው ይመስለኛል፣ አስተኳሽም ያላቸው ይመስለኛል። እና እንደው ትንሽ ከእነዚህ ከጥበቃዎች ላይ ትኩረት ምናምን አድርገው ነበር ይመስለኛል እንጂ ሰው ለመምታት እቅዱ ያላቸው አይመስልም። ቤተ ክርስቲያኗን ግን አተኳኮሳቸው ራሱ ቤተ ክርስቲያኗ እነዚህ በጣም ትልልቅ ትልልቅ ተግባር ይሰራባቸዋል የሚባሉትን አቃጥለው ለመሄድ እቅድ አላቸው።
እሱን ነው እኛም ያየነው።
አዎ ለምሳሌ ይሄ የማር እምነት የሚደረግበት ትልቅ ታምር የሚሰራበት ፕሮግራሞች የሚካሄዱበት ብዙ በሽተኞች ጸሎት በየዕለቱ ማታ ከ2 ሰዓት እስከ 5 ሰዓት ድረስ ጸሎት የሚደረግበት ቤት ነው። ይህ ቤት ይሄን ማቃጠል ፈልገዋል። አንድ ሁለት፣ ያ ብርሃን ሰረገላ ማለት ቅዱስ ጊዮርጊስ የተገለጸበት በአጠቃላይ ትልልቅ እንትኖች ያሉበት ታምራት የሚታዩበት ለጉብኝት የሚመጣው ሰውም እያደነቀ አራት ማዕዘን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ዋሻ ያለበት ትልቅ ታምር የሚሰራበት የሚገለጽበት የሚባለውን ይህንን ታምር ለማጥፋትም እቅድ ይዘዋል። ትልቅ ተግባር ያለበት ማለት ነው። ሶስት፣ ያ ነዳያን የሚረዱበት ካህናት የሚያርፉበት እንደው ትልቅ ተግባር ያለበት ሰው በረከትን ያገኘበት በነዳያኑ አማካኝነት በረከትን ያገኘበት ቦታ እነዚህን ለማቃጠል ቤተ ክርስቲያኗ ደግሞ ጸበሉ 40 ክንድ ሜትር ወደታች ጥልቀት ባህር ያለበት 7 ምንጭ የሚገኝበት ከቤተ መቅደሷ ውስጥ ጸበል ያለበት ስለሆነ እነዚህን ታሪካዊ ቦታዎች ማጥፋት ፈልገዋል። በአጠቃላይ በኋላም ያንን ደግሞ አልሳካላቸው ሲል ደግሞ ወደ ክርስቶስ ሰምራ ወደ ታምረኛዋ ዋሻ ወደ ክርስቶስ ሰምራ ቤተ መቅደስ ትኩረት ነበረ ማለት ይቻላል። የፊተኛው ተኩስ የክላሽ ተኩስ ነው። ኋላ ግን እንደው የአብራራውም የከባድ መሳሪያም ተኩስ አለ ወደ ዋሻው ሲተኮስ፣ ግን የት እንደሄደ አይታወቅም ጥይቱ። እና እቅዱ ሰው ለመምታት እቅድ የለም። አንተ የገመትከው ግምት ከእኔም ግምቷል። እነዚህን መልካም መልካም ተግባር የሚፈጸምባቸውን ቦታዎች ግን ታሪኩን ማጥፋት ማፍረስ ግን እቅድ ነበር። አልተሳካም፣ አልተሳካም።
እንግዲህ የጸጥታው ኃላፊ የለሚ ኩራ ክፍለ ከተማ የጸጥታ ኃላፊ እንዲሁም የደህንነት ባለሙያዎች መጥተው ነበር ጉዳዩን ለማጣራት። ከነሱስ እንግዲህ ምንድን ነው የተባለው ነገር?
ከነሱም ያው በድርጊቱ አዝነዋል። በድርጊቱ በጣም አዝነዋል። እንትኑንም ያው በጊዜ ጀምሮ ተኩስም እንደነበር ሁሉ ጠቅሰው ብዙ ቦታዎች ያው ሲባክኑ ነው የዋሉት። አሁን በዚህ በጊዜያዊ ሁኔታ አንጻር ብዙ ቤተክርስቲያኖችን፣ መስጊዶችን፣ ምኖችን እየዞሩ ያለውን የህብረተሰብ ብዛት ያለበትን ቦታ ሁሉ እቅድ አውጥተው ብዙ ቦታዎች ሲባትሉ ነው የዋሉት። ዛሬ ራሱ ትልቅ ፕሮግራም ነው የነበረባቸው፣ ግን በአጽንኦት መጥተው እዚህ አጣርተዋል፣ አይተዋል፣ ገርሟቸዋል። የተመቱ ቦታዎች ትንሽ ትንሽ መቼም ምልክት ያለባቸውን ቦታዎች አይተው በድርጊቱ አዝነዋል። ወደፊት ጸጥታ ያው የጸጥታ መዋቅሩን አጠናክረን እንግዲህ እናስጠብቃለን ገዳማችን ያሉት እጅጉን በእጅጉን አዝነው በእጅጉን ተገርመው በተአምሯ ተደንቀው በተአምሯ ባደረገችው ተአምራት ተደስተው በወጣቱ ትኩረት እዚያ ባለው ወጣቱ ትኩረት ደግሞ በጣም ተደስተው በአንድነት እስካሁንም በአንድነት ነው የምንሰራ፣ አሁንም በአንድነት እንሰራለን። ይህንን ድርጊት በዘንዶ አስራ በዓታ ለማርያም እናከሽፈዋለን፣ በእግዚአብሔር ኃይል እናከሽፈዋለን ብለው ነው እንግዲህ የተመለሱት። አሁንም የፖሊስም እንትን እንደሚሉ ኃይልም እንደሚልኩ ሁሉ ያው እንትን ብለው ነው የሄዱት፣ ቃል ገብተው ነው የሄዱት። በእጅጉ ክትትል እየተደረገ ነው። በአጠቃላይ ግን የእሷን ታምር ግን እንጃ ገልጬ ልዘልቀው አልችልም፣ ቃላት ያጥረኛል። ይችን ታምረኛና ገናና ይችን ታምረኛ ገዳም ግን እንደ ሁሉ እየመጣ ቢያይና የዚህ በረከት ተሳታፊ ቢሆን ደስ ይለኛል። እንዲሁ ከዛሬው ከስታሁን ከተሰራው ስራ በይበልጥ ደግሞ የዛሬው እስካሁንም እንግዲህ ታውቃለህ ጥይት ተተኩሶ ብዙ እንትን ተብሎ ነበረ። ያ ሁሉ ያከሸፈሽበት ሁኔታ አለ። ዛሬው ደግሞ ጨለማን ተገን ያደረገ እንግዲህ በዚህ ሰዓት የሰው ብዛትም አይኖርም የተባለበት ሰዓት ላይ በጣም ደግሞ ኃይል የተጠናከረበት እንትን ላይ የነበረውን እመቤቴ አክሽፈዋለች እና እኔ በጣም ተደስቻለሁ በሚደረገው ድርጊትና በአጠቃላይ በኢትዮጵያ ምድር በሚደረገው ድርጊት ግን በእጅጉ አዝናለሁ። አሁን በእጅጉ።
ለህዝቡ እስኪ ለህዝበ ክርስቲያኑም ለህዝበ ሙስሊሙም በአጠቃላይ በኢትዮጵያ ላሉ ወጣቶች ምን ያስተላልፋሉ?
እንግዲህ ለሕዝበ ክርስቲያኑም ሆነ ለሕዝበ ሙስሊሙ በአጠቃላይ ለኢትዮጵያ ሕዝብ ለትውልደ ኢትዮጵያውያን እንዲሁም በዓለም ላሉት በዓለም ላለ የእግዚአብሔር ፍጡር የእግዚአብሔር ሰው ለሆነ ሁሉ ማስተላልፈው ክፋት ማንንም አይጠቅምም። ክፋትና ሽንት ራስን ይጎዳል። ራስን ሳይጎዳ ከሰው አይደርስም። ቤተ ክርስቲያንን ማቃጠል፣ ቤተ ክርስቲያንን መጉዳት ራስን መጉዳት ነው። የማስተላልፈው ራስን መጉዳት ነው። ቤተ ክርስቲያንን ቢችሉ መተባበር፣ ባይችሉ ደግሞ አለመነካካት። ለአማኞቹ ደግሞ ደስ ይበላችሁ። ለቤተ ክርስቲያን አማኞች፣ ለእግዚአብሔር አማኞች ደስ ይበላችሁ። ቤተ ክርስቲያን ይህን ያህል ታምራላት። ይህን ያህል መሳሪያ እየተተኮሰ ከጥልግልግታ የማታደርስ እናት ናት፣ ታምረኛ ናት። እና የማስተላልፈው መልእክት ቢኖር እኔ በእጅጉ እንግዲህ እግዚአብሔር አምላክ ለሁላችን ልቦና ይስጠን ነው። ለሁላችን ልቦና ይስጠን። ሁሉም በያለበት ራዕየ ዮሐንስ ላይ እንደተናገረው ሁሉም በያለበት እንዳለ ጸንቶ ይኑር ይቆይ ነው። እግዚአብሔር ፍርዱን እስከሚሰጥ አንዱ አንዱን አይቃወም፣ አንዱ በአንዱ ላይ አይበቀል። ይሄ ነገ ወደ ኋላ የሚመጣውን ችግር ማሰብ መቻል አለበት። በሰው የመከረ በሰው ክፋትን የመከረ በራሱ መከረ፣ በራሱ መከረ። በተለይ በተለይ በዘንዶ አስራ በዓታ ለማርያም ደግሞ ይህን ክፋት የሚመክሩ ሰዎች ደግሞ ሞትን ይሻሉ፣ የሞት ሞትን ይፈልጋሉ። ታምረኛ ናት፣ ገናና ናት። ስለዚህ በቤተ ክርስቲያን ላይ እጃቸውን የሚቀስሩ ሰዎች ካሉ እንዲያቆሙ ነው። በዓለም ያላችሁ ሁሉ እንድታቆሙ ነው። በቤተ ክርስቲያን ላይ እጃችሁን አትቀስሩ፣ እጃችሁን አትቀስሩ። ማንም የነካቸው የለም፣ የደረሰባቸው የለም። ቤተ ክርስቲያን ከመጸለይ ውጭ፣ ሰዓታት ከመቆም ውጭ፣ ማህሌት ከመቆም ውጭ፣ ምህላ ጸሎት ከማድረስ ከመቀደስና ከማስቀደስ ውጭ ያደረገችው ክፋት ያደረገችው ተንኮል የገፋችው ግፋት የለም። አትበቀሏት ለማለት እወዳለሁ።
እጅግ አድርገን።